በስጋቸው በደዌ ወይም በሕመም የተፈተኑ ቅዱሳንና አልማዝ አንድ ናቸው። አልማዝ እጅጉን አንጸባራቂ ነው። በመከራ በፈተና ተፈትነው ያለፉ ምዕመናንም ጸጋቸው፣ ክብራቸው ለሌሎች አንጸባራቂ ነው። ኃጢአት እየሰራን እግዚአብሔርን እያስመረርን ስንኖር ኃጢአታችን መቅሰፍት ይሆንብናል። በደዌ ዘበጸጋ ያለፈ ሰው በእውነት በእግዚአብሔር ጸጋ የከበረና የሕይወት አክሊልንም የሚቀዳጅ ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የወለላይቱ እመቤት ልጆች፣ አሁን ያለንበት ጊዜ ደዌ ወይም በሽታ የበዛበት፣ ሰዎች በበሽታ የሚሰቃዩበት ጊዜ ነው። ሰዎች ከበሽታቸው ለመፈወስ ይጸልያሉ፣ ይሰግዳሉ፣ ይጾማሉ፣ ጸበል ይጠመቃሉ፣ ቅባ ቅዱስና እምነት ይቀባሉ፣ ቅዱስ ቁርባን ይቀበላሉ። ነገር ግን ስለ በሽታቸው ጉዳት እንጂ ጥቅም አያውቁም። ከበሽታቸው ለመፈወስ እንጂ በበሽታቸው ጸጋና ክብር ለማግኘት አይፈልጉም። በበሽታቸው ጸጋና ክብርን እንደሚያገኙም አያውቁም። በሽታችን በኃጢአታችን ነው ወይስ ለጸጋና ለክብር ከእግዚአብሔር የመጣ ነው የሚለውን ስለማይገነዘቡ ይህንን ለማጥራት ዛሬ በሽታችን በኃጢአት ነው ወይስ ከእግዚአብሔር ዘንድ ለጸጋና ለክብር ነው የመጣብን? ስንት አይነት በሽታ አለ? ደዌ ዘኃጢአት፣ ደዌ ዘበጸጋ ወይም ለጸጋና ለክብር የሚሰጥ በሽታና ደዌ ዘመቅሰፍት ምንድን ነው? ልዩነታቸውስ እንዴት ነው? ክፉ መናፍስት ደዌ ዘበጸጋ ይሆናሉ እንዴ ስለሚለው እንማማራለን። የቅዱሳን አምላክ ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ ስለ በሽታ ስናነሳ በሽታ ወይም ደዌ በሁለት ይከፈላል። አንደኛው የስጋ ደዌ ወይም በሽታ ሲሆን ሁለተኛው የነፍስ ደዌ ወይም የነፍስ በሽታ ነው። በክርስትናው ዓለም ሰዎች በሶስት በሽታ ሊታመሙ ይችላሉ። አንዳንዶች ሶስቱንም በሽታ ደርበው፣ አንዳንዶች በሁለት በሽታ ተይዘው የሚታመሙ አሉ። አንደኛው በስጋቸውና በነፍሳቸው የሚታመሙ አሉ። ይህ ማለት በስጋቸው እንቅልፍ፣ ሰላምና ጤና የሚነሳቸው፣ የሚያሰቃያቸው፣ የማያስበላ የማያስጠጣ በሽታ ይዟቸው እንደገና በነፍሳቸው በኃጢአት በሽታ ተይዛ መድኃኒት የሆነው ንስሐ አጥታ የምትታመምባቸው አሉ። ሁለተኛው ነፍሳቸው በኃጢአት በሽታ ተይዛ የምትሰቃይባቸው፣ ኃጢአት ደዌ ሆኖ ነፍሳቸውን የምታሳምምባቸው አሉ። በስጋቸው በሰሩት ዝሙት፣ ስርቆት፣ ውሸት፣ ሐሜት፣ ግለ ወሲብ፣ ውርጃ ወዘተ ኃጢአት ለነፍሳቸው ተርፎ ነፍሳቸው በስጋ በተሰራው ኃጢአት ነፍሳቸው ትታመማለች፣ በደዌ ኃጢአት ትሰቃያለች። እነዚህ ሰዎች ከልብ ተጸጽተው ንስሐ ከገቡ በእውነት ነፍሳቸው ከኃጢአት በሽታና ደዌ ጤነኛ ትሆናለች። ሶስተኛው ስጋቸው በሚያስጨንቅ በሽታ ተይዛ ነገር ግን ነፍሳቸው ከኃጢአት በሽታ ጤናማ ሆና ጽድቅን ገንዘብ አድርጎ የሚኖሩ አሉ። ከሁሉ የሚከፋው በሽታ በነፍስ መታመም፣ በነፍስ በሽታ ተይዞ መሰቃየት ነው። ምክንያቱም ሰው በስጋ በሽታ ተይዞ በነፍሱ ጤናማ ከሆነ፣ በነፍሱ ጤናማ ሆኖ በስጋው ቢታመምና ቢሞት የጌታችን የመንግስት ወራሽ ይሆናል። ሰው በስጋ ቢታመም ብዙም አይጎዳም፣ ቢጎዳም በስጋው ነው። ሰው በነፍሱ ከታመመ ጉዳቱ በሲኦል እስከ ዘላለም ስለሚሆን ልንፈራ የሚገባን በኃጢአት ምክንያት የነፍስ ደዌ ወይም የነፍስ በሽታ እንዳይዘን ነው። በበሽታ የምንሰቃይ፣ በደዌ የምንጨነቅ ሰዎች ልናስተውል የሚገባን በሽታችንን መለየት መቻል አለብን። ምክንያቱም አንድ ኦርቶዶክስ በሽታው ከሶስት አንዱ ነው የሚሆነው። ሶስተኛው ከሁለቱ የተለየ ነው። አንደኛው ደዌ ዘኃጢአት ወይም ኃጢአት ስንሰራ የሚመጣብን በሽታ ነው። ይህም የኃጢአት በሽታ የሚባለው ነው። ሁለተኛው ደዌ ዘበጸጋ ወይም ለጸጋ ለክብር የሚሰጠን በሽታ ነው። ደዌ ዘኃጢአት ወይም በኃጢአት ምክንያት የሚመጣ በሽታ የምንለው አንድ ሰው የእግዚአብሔርን ሕግ ሲጥስ፣ ሕጉን ሲያፈርስ፣ በጽድቅ መንገድ ሳይሆን በራሱ በኃጢአት መንገድ ሲጓዝ፣ ዝሙትና ግለ ወሲብ ሲፈጽም፣ ሰውን ሲበድል፣ ግፍ ሲሰራ፣ ሲሰርቅ፣ ሲበድል፣ ሰው ሲደበድብ ወዘተ እነዚህንና ሌሎችንም ኃጢአት እየሰራ ፈጣሪውን ሲያሳዝን እግዚአብሔር ያንን ሰው ለመቅጣትና ለማስተማር በሽታ ያመጣበታል። በነገራችን ላይ ሰው ኃጢአት ሲሰራ የስጋ በሽታን ብቻ ሳይሆን ርኩሳን መናፍስትንም ሊሸምት ይችላል። ለምሳሌ አንድ ሰው ዝሙት የሚያዘወትር ከሆነ፣ ሁል ጊዜ የወሲብ ቪዲዮ የሚመለከት ከሆነ በቀላሉ የዝሙት አጋንንት ይጠናወተዋል። ለዚህ ሰው ዝሙት ክፉኛ በሽታ ሆኖበት ኃጢአት እየሰራ ይኖራል። በዚህም በስጋ የሚሰራው ኃጢአት በሽታውና ሰማያዊ ፍዳው ለነፍሱ ይተርፋል። አንድ ሰው ጠንቋይ ቤት፣ ደብተራ ቤት፣ ዛር አንጋሽ ቤት ቢሄድ እዛም ለባዕድ አምልኮ ሲሰግድ የጠንቋዩ፣ የመተተኛው፣ የባለዛሩ ክፉ መንፈስ ይጠናወተዋል። ደዌ ዘኃጢአት ወይም ኃጢአት ስንሰራ የሚመጣብን በሽታ በሰራነው ኃጢአት ተጸጽተን እውነተኛ ንስሐ ገብተን እግዚአብሔርን ይቅርታ ስንጠይቅ፣ ጸበል ስንጠመቅ፣ እምነትና ቅባ ቅዱስ ስንቀባ በሽታችን ይለቀናል፣ ከበሽታችንም እንፈወሳለን። እግዚአብሔር ሲታረቀን በሽታው ከኛ ይርቃል። ስለዚህ ደዌ ዘኃጢአት ወይም በኃጢአት ምክንያት የሚመጣብን በሽታ የምንድነው በንስሐ ነው። መድኃኒቱም ንስሐ ነው። ንስሐ በኃጢአታችንና በበደላችን ለሚመጣብን ከደዌ ዘኃጢአትና ከደዌ ዘመቅሰፍት ይሰውረናል። ሁለተኛው ደዌ ዘበጸጋ ወይም ለጸጋና ለክብር የሚሰጠን በሽታ ነው። ይህ አይነት በሽታ በቅዱሳንና በመንፈሳዊነት በበረቱት ቅዱሳን እናቶቻችን አባቶቻችንና ምዕመናን ላይ ይጸናል። ለምሳሌ ብናነሳ በጻድቁ በአቡነ ኪሮስ ገድል ላይ የተገለጹት አባ ሚሳኤል የተባሉት ታላቅ አባት ደዌ ዘበጸጋ መጥቷቸው ነበረ። አባ ሚሳኤል የኬልቄዶን ንጉሥ ልጅ ናቸው። ከዕለታት አንድ ቀን ሶስት ሰዎች በአባ ሚሳኤል ቤት መጥተው በእንግድነት አደሩ። በኩለ ሌሊትም ፊቱ የሚያበራ ሰው ሚሳኤል ሆይ ብሎ ጠርቷቸው ሲነጋ ተነስተህ እነዚህን ቅዱሳን መነኮሳት ተከትለህ ሂድ አላቸው። እሳቸውም ሰማያዊ ጥሪውን አክብረው የአባታቸውን ምድራዊ መንግስት ትተው ከቅዱሳን መነኮሳት ጋር ገዳም ገቡ። ገዳም እንደገቡ በደዌ ተመቱ። ለ20 ዓመታትም በበሽታ ተይዘው ያለ አስታማሚ እየተሰቃዩ ካልጋ ዋሉ። አቡነ ኪሮስ አባ ሚሳኤል ወዳሉበት ገዳም ሲመጡ አባ ሚሳኤል በጽኑ ደዌ ተይዘው ካልጋ ውለው አገኟቸው። አቡነ ኪሮስም አባ ሚሳኤልን ወንድሜ ሆይ የእግዚአብሔርን ተግሳጽ አትመረር፣ እግዚአብሔር የወደደውን ይገስጻልና አሏቸው። አባ ሚሳኤልም በትሕትና የሚገባኝ በእውነት አግኝቶኛል፣ እንደ ኃጢአቴም መጠን ተከፍሎኛል ብለው በደዌያቸው ፈጣሪያቸውን እንዳመሰገኑ ገድሉ ይናገራል። እዚህ ላይ ልብ ልንለው የሚገባን ለጸጋና ለክብር የሚሰጠን በሽታ የእግዚአብሔር ቁጣ ሳይሆን የጽድቅ መንገድ የሚሆነን፣ በሰማይ ብዙ ክብር የሚያሰጠንና የእግዚአብሔር የፍቅሩ መገለጫ ነው። ጥበበኛው ሰለሞን በመጽሐፈ ምሳሌ በምዕራፍ 3 ቁጥር 12 ላይ እግዚአብሔር የወደደውን ይገስጻልና አባት የወደደውን ልጁን እንደሚገስጽ በማለት ተናግሯል። ስለዚህ እግዚአብሔር አባታችን ነውና እሱ በወደደን መጠን በደዌ ወይም በበሽታ ይገስጸናል። ደዌ ዘበጸጋ ወይም የጸጋና የክብር በሽታ ከእግዚአብሔር የሚሰጣቸው ሰዎች እንደ አባ ሚሳኤል የፈተና ጊዜያቸውን ሳይጨርሱ፣ ፈተናቸውን ሳያልፉ ንስሐ ቢገቡ፣ ጸበል ቢጠመቁ፣ ስለ በሽታቸው ማረኝ ፈውሰኝ ብለው ቢጸልዩ በሽታቸው ሕመማቸው እነሱ በፈለጉት ጊዜ ሊተዋቸውና ሊለቃቸው አይችልም። ምክንያቱም በሽታቸው የጸጋና የክብር ነውና። በሽታቸው ከእግዚአብሔር ዘንድ የታሰበላቸውን ጸጋና ክብር ሳያሰጣቸው አይለቃቸውም። ከዚሁ ጋር በተያያዘ እናታችንን ቅድስት ክርስቶስ ሰምራን ማንሳት እንችላለን። በበዓለ ጥምቀት ዕለት ካህናትና ምዕመናን ይጠመቁ ዘንድ ወደ ወንዝ ወረዱ። እናታችን ቅድስት ክርስቶስ ሰምራም የመንፈስ ቅዱስ ጸጋን ትቀበል ዘንድ ወደ ጥምቀተ ባህር ወረደች። በዚህን ጊዜ ነቢየ እግዚአብሔር ሙሴ፣ መጥምቁ ዮሐንስና ነቢዩ ኤልያስ ሆነው የዮርዳኖስን ውሃ ይዘው ወደ ቅድስት እናታችን ክርስቶስ ሰምራ መጡ። እሷም በእነሱ እጅ ተጠመቀች። ከተጠመቀች በኋላ ሰውነቴን ከሚያሰቃያት ከዚህ ደዌ እግዚአብሔር ይፈውሰኝ ዘንድ ጸልዩልኝ በማለት ማለደቻቸው። እነዚህ ቅዱሳንም እግዚአብሔር ከደዌሽ ይፈውስሽ ብለው ከመጸለይ ይልቅ በደዌዋና በበሽታዋ ያገኘችውን ጸጋና ክብር ስላወቁ ይህ ሁሉ ጸጋ ክብር የተሰጠሽ በምን ምክንያት ይመስልሻል? በዚህ በሚፈታተንሽ ደዌ አይደለምን? መጽሐፍ እግዚአብሔር የወደደውን ይገስጻል ይላል። ዳግመኛም ወርቅ በእሳት ሰው ደግሞ በሕማምና በልዩ ልዩ ደዌና መከራ ይፈተናል። ነቢዩ ዳዊትም የጻድቃን ደዌያቸው የበዛ ሕማማቸውም የከፋ ነው፣ ነገር ግን ተጋድሏቸውን ወደፊት ያፋጥናሉ እንጂ ወደ ኋላ አይሉም፣ መከራውንም አይሰቀቁም ብሎ ተናግሯል በማለት አጽናንተዋታል። እናታችን ቅድስት ክርስቶስ ሰምራም የነቢዩ ሙሴን የነቢዩ ኤልያስንና የመጥምቁ ዮሐንስን ምክር ሰምታ የእግዚአብሔር ጸጋ በዚህ አይነት የሚገኝ ከሆነስ ፋና ተጋድሎዬን ከፍጻሜ አደርስ ዘንድ እንዲያጸናኝ ጸልዩልኝ በማለት ደዌዋን ታግሳ ኖራለች። ቅዱስ ጳውሎስም ደዌ ዘበጸጋ ካደረባቸው ለሰው መድኃኒት ሆነው በሕመም ከሚሰቃዩ ከጌታችን አገልጋዮች ውስጥ አንዱ ነበር። እሱ ድውይ እየፈወሰ እሱ ግን በደዌ ይሰቃይ ነበረ። እሱ ሙታንን እያስነሳ እሱ ላይ ያደረውን ደዌ ከሰውነቱ አልነሳ ብሎት ነበረ። እሱ ለምጻሞችን እያነጻ ሰውነቱ ግን ከበሽታ አልነጻም ነበረ። ቅዱስ ጳውሎስ ስለ በሽታው ሲናገር በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩ፣ እርሱም ጸጋ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ በማለት በሽታው ለጸጋ ለክብርና የጌታችን መለኮታዊ ኃይል መገለጫ እንደሆነ በሁለተኛ ቆሮንቶስ በምዕራፍ 12 ቁጥር 7 እስከ 9 ላይ ተናግሯል። እዚህ ላይ ልብ ልንለው የሚገባን ነገር ቅዱስ ጳውሎስ ስለዚህ ነገር ከኔ እንዲለይ 3 ጊዜ ለመንኩ፣ እርሱም ጸጋ ይበቃሃል አለኝ ያለውን ስናስተውል ቅዱስ ጳውሎስ ከስጋ ሕመሙ ለመዳን ጌታችንን በጸሎት 3 ጊዜ ቢጠይቅም ያገኘው መልስ በሽታው ለጸጋና ለክብር እንደሆነ ነው። ደዌ ዘበጸጋ ወይም ለጸጋና ለክብር የሚሰጥ በሽታ በራሱ ትልቅ ጸጋ ስለሆነ ብንለምን ብንማጸን በቀላሉ ከኛ ላይርቅ ይችላል። እንዲሁም ደዌ ወይም በሽታ የእግዚአብሔር የቁጣው መቆንጠጫ ሳይሆን የፍቅሩ እና የጸጋው መገለጫ እንደሆነም ልናውቅ ይገባል። የቅዱስ ጳውሎስ በሽታ የጌታችን የጸጋው መገለጫ ነበር። ቅዱስ ጳውሎስ ያንን ሁሉ በሽተኛ በጌታችን ጸጋ ሲፈውስ እሱ ጤነኛ አልነበረም። ይልቁንም እሱ ከሚፈውሳቸው ሰዎች የባሰ በሕመም በስቃይ የተያዘ ሰው ነበረ። ቅዱስ ጳውሎስን በሽታው ሕመሙ ጌታችንን ከማገልገልና ከማምለክ አልከለከለውም። አንዳንዶች የጸጋና የክብር በሽታ እንደያዛቸው ሳያውቁት ስገዱ ሲባሉ ልቤን ያፍነኛል፣ ወገቤን ያመኛል የሚሉ አሉ። ጸልዩ ሲባሉ ሕመሜ ለጸሎት ጊዜ አይሰጠኝም የሚሉ አሉ። ቅዱስ ቁርባን ተቀበሉ ሲባሉ ከበሽታዬ ጋር እንዴት አድርጌ እቆርባለሁ የሚሉ አሉ። በሽታቸው ለጸጋና ለክብራቸው መሆኑን ሳያውቁ በሽታቸውን ምክንያት አድርገው ከመንፈሳዊ በረከትና ከሰማያዊ አምልኮት የሚርቁ አሉ። ቅዱስ ጳውሎስ ግን ጤነኛ ሆኖ ሳይሆን ከበሽታው ከሕመሙ ጋር እየታገለ ነው ጌታችንን ያገለገለው። እዚህ ላይ ልብ ልንለው የሚገባን ሰው ጤና ስላጣ በበሽታ ስለተያዘ ይሞታል ማለት አይደለም። ዛሬ ጤነኞቹ እየሞቱ የታመሙት እየሰነበቱ እየኖሩ ነው። አንዳንዶቻችን እጅጉን ያመናል። ምን እንደሚያመን እንኳን አይደለም እኛ ሐኪሙ ላያውቅልን ይችላል። እኛም ህመማችንን ለሰው ለመናገርና ለማስረዳት ልንቸገር እንችላለን። ሌሎቻችንም ሰዎች የሚረዱን እኛም የምናውቀው ህመም ሊያመን ይችላል። በዚህ ህመማችን ከሐኪም ቤት እስከ ጸበል ቦታ ሄደን የተቻለንን ልናደርግ እንችላለን። ነገር ግን መፍትሄ የለም፣ ህመሙ አለ። በዚህም እጅጉን እንጨነቃለን። ግን የጸጋ በሽታ ወይም ህመም ስለሆነ በሽታችን ጸጋን አሰጥቶን እስኪተውን ድረስ እንደ ቅዱስ ጳውሎስ መታገስ ይኖርብናል። ስለዚህ ለእኛ ለክርስቲያን በኃጢአታችን ምክንያት ደዌ ዘኃጢአት ቢይዘን በንስሐ በጸበሉ በእምነቱ በቅባ ቅዱሱ በቅዱስ ቁርባኑ እንድናለን። ያለ ኃጢአታችን ለጸጋና ለክብር ደዌ ዘበጸጋ ቢይዘን በበሽታችን ጸጋና ክብር ስለምናገኝበት በሽታው እስኪለቀን ከበሽታችን ጋር ተስማምተን ልንኖር ይገባል። ሰው ከበሽታው ጋር ከተስማማ ህመሙ ይቀንስለታል። ሰው ከበሽታው ጋር ካልተስማማ ህመሙ ይብስበታል። ከበሽታችን ይልቅ በሽታችንን ማዳመጣችን፣ በሽታው ሊገድለኝ ለክፉ ሊሰጠኝ ይችላል ብለን የምናስበው ሐሳብ ከበሽታችን የማይተናነስ ትልቅ በሽታ ነው። ስለዚህ ከሰዎች ጋር ብቻ ሳይሆን ከበሽታችንም ጋር እንስማማ። ሰው ከበሽታው ጋር ተስማማ ማለት በሽታውን በጸጋ ተቀበለ ማለት ነው።
እዚህ ላይ ደዌ ዘበጸጋ ብለን ስለ ስጋ በሽታ አነሳን እንጂ አጋንንት፣ መተት፣ የቤተሰብ ዛር ወዘተ ደዌ ዘበጸጋ የሚሆንላቸው ሰዎች ብዙ ናቸው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ በምዕራፍ 12 ቁጥር 7 ላይ የስጋዬ መውጊያ እሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ብሎ የተናገረው አጋንንት የስጋው መውጊያ ሆኖ በሕመም ያሰቃየው እንደነበረ፣ አጋንንት በስጋ ሕመም ስጋውን ይጎስመው እንደነበረ ሊያስተምረን ነው። ስለዚህ እኛም እንደ ቅዱስ ጳውሎስ የሰይጣን መልእክተኛ የስጋችን መውጊያ ሊሆንና በስጋ ሊጎስመን ይችላል። ወዳጆቼ፣ ቅዱስ ጳውሎስን የመሰለ የጌታችን የወንጌል አገልጋይ በዚህ ደረጃ ከክፉ መናፍስት በመጣበት በስጋ ሕመም የሚሰቃይ ከሆነ እኛማ በሕመም ብንፈተን ሊገርመን አይገባም። እንደውም ከቅዱስ ጳውሎስ ልንማር ይገባናል። ለምሳሌ ከቤተሰባችን በኩል የመጣ የቤተሰብ ዛር፣ በእድላችን የገባው የመተት አጋንንት፣ በሕይወት ተስፋችንና እድላችን የገባው አይነ ጥላ፣ ሌሎቹም ክፉ መናፍስት ይይዙናል። እኛም እንዳቅማችን ከነዚህ ክፉ መናፍስት ለመላቀቅ ብዙ ጸሎቶች እንጸልያለን። በመቶዎች የሚቆጠሩ ስግደት እንሰግዳለን፣ እንጾማለን፣ ብሎም ቅዱስ ቁርባን እንቀበላለን። ነገር ግን እነዚህ ክፉ መናፍስት እንዳሰብነው በቀላሉ ላይለቁን ይችላሉ። ይባስ ብለው ለወራትና ለዓመታት ከኛ ጋር በደባልነት ይኖራሉ። ከኛ ጋርም ሲኖሩ በብዙ መንገድ፣ ለምሳሌ በትዳራችን፣ በፍቅራችን፣ በሕይወታችን፣ በስራችን፣ በእድላችን፣ በራእያችን፣ በዓላማችን፣ በትምህርታችን፣ በተሰጧችን፣ በጸጋችን፣ በአገልግሎታችን፣ በማህበራዊ ሕይወታችን፣ ከሰው ጋር ባለን ተግባቦታችን ጣልቃ እየገቡ ከጠበቅነው በላይ ሊፈትኑን ይችላሉ። እኛም በዚህ ነገር ተማረን እግዚአብሔርን ከነዚህ ክፉ መናፍስት እንዲያላቅቀን፣ እመቤታችንም ቅዱሳን መላእክትንና ቅዱሳንን እንዲያርቁልን እንጸልያለን። እነዚህ ፈታኞቻችን ግን ሳይርቁን ከኛ ጋር ይኖራሉ። የወለላይቱ እመቤት ልጆች፣ ላወቀበት አጋንንት ያስጠቅማል። እነሱን ለመዋጋት፣ ከነሱ ለመላቀቅና ለመራቅ የምናደርጋቸው ጸሎቶች፣ ስግደቶች፣ ጾሞች፣ የምንቀበለው ቅዱስ ቁርባን ወደ ተሻለ መንፈሳዊ ሕይወት እና ማዕረግ እንዲሁም ወደ ቅዱሳን የተጋድሎ ፋና ይመሩናል። ከነዚህ ክፉ መናፍስት ለመላቀቅ በጾም፣ በጸሎት፣ በስግደት ወደ እግዚአብሔር እንቀርባለን። ስለዚህ ከክፉ መናፍስት ጋር የምንገጥመው መንፈሳዊ ግብግብ ባለብዙ ጸጋና ክብር ያደርገናል። በእርግጥ አንድ ክፉ መንፈስ ተጋልጦ አብሮን በቆየ ቁጥር በስጋ የሚያሳጣን ነገር እንዳለ ሁሉ ላወቀበት አብሮት በቆየ ቁጥር የሚያሰጠው ጸጋና ክብር አለ። እግዚአብሔር የመንፈሳዊውን ዓለምና የመናፍስቱን ዓለም ውጊያ ሊያሳውቀን፣ ድል መንሳትን ሊያስተምረን፣ የጾም፣ የጸሎት፣ የስግደት መንፈሳዊ መሳሪያነትን ሊያስገነዝበን፣ የቅዱስ ቁርባንን መለኮታዊ ኃይሉን ሊያስረዳን፣ አንዳንዴ ክፉ መናፍስት ደዌ ዘበጸጋ ወይም የጸጋና የክብር ደዌ ሆነው አብሮን ይኖራሉ። ብዙዎች የያዛቸው ክፉ መናፍስት ደዌ ዘበጸጋ እንደሆነ ስላላወቁ ይህን ሁሉ ጸሎት እየጸለይኩ፣ እንደ አቅሜ እየሰገድኩ፣ በተቻለኝ አቅም እየጾምኩ፣ ቅዱስ ቁርባን እየተቀበልኩ፣ እየጾምኩ እንዴት አይለቀኝም? ከዚህ መንፈስ ያልተላቀቅኩት ይህን ሁሉ አጋንንቱ ለምዶት ነው? አጋንንቱ በርትቶ ነው? እግዚአብሔር ትቶኝ ነው? ወይስ ጾሙ፣ ጸሎቱ፣ ስግደቱና ቅዱስ ቁርባኑ በመናፍስቱ ላይ ኃይል አጥተው ነው ብለው የሚጨነቁ አሉ። ቤተሰብም ልጃቸው በክፉ መናፍስት ሲሰቃይ ወይም ስትሰቃይ ያ ክፉ መንፈስ የጸጋና የክብር እንደሆነ ስለማያውቁ እስካሁን ለምን አልለቀቀም፣ ለምን አልተሸኘም፣ ለምን አልዳነችም፣ ለምን አልዳንም እያሉ የሚጨነቁ አሉ። እንደዚህ የሚሉት የያዛቸው ክፉ መንፈስ ለጸጋና ለክብር እንደሆነ ስላላወቁ ነው። ስለዚህ ለምን አልለቀቀኝም ብሎ ከማማረር እስኪለቁን በእነሱ ውጊያ የምናገኘውን ጸጋና ክብር ልናውቅ ይገባል። ከዚሁ ጋር በተያያዘ አንዳንዴ በሽታችን የያዘን ክፉ መንፈስ ከክፋታችን ከበደላችን የተነሳ ከኛ ሳይርቁ ለዓመታት ሊዘልቁ እንደሚችሉ ማወቅ አለብን። ወዳጆቼ፣ በክፉ ጠባያችን፣ በክፉ ስራችን፣ በክፉ ኃጢአታችን ክፉ መናፍስት አብረውን እንዳይኖሩ ልንጠነቀቅ ይገባል። አንዳንዶች ወንጌል ተሰብከው ሳይሆን ክፉ መንፈስ ይዟቸው ከነሱ ለመላቀቅ ጥሩና ብርቱ መንፈሳዊ ሆነዋል። ወንጌል ከሰበካቸው ይልቅ መከራ፣ በሽታ፣ ፈተና፣ የክፉ መንፈስ ውጊያ፣ የክፉ መናፍስት ውጊያ መንፈሳዊ ሕይወትን፣ ጾም፣ ጸሎት፣ ስግደትን ያስተማራቸው መከራና የክፉ መናፍስት ውጊያ የሰበካቸዋሉ። ስለዚህ በቤተሰባችንም ይሁን በራሳችን የያዙን በሕይወታችን ጣልቃ የገቡት ክፉ መናፍስት ለጸጋና ለክብር እንደሆነ አውቀን እስኪላቀቁን መታገስ አለብን። ቅድም ሶስተኛው ከሁለቱ የተለየ ነው ያልኩት ደዌ ዘመቅሰፍት ነው። ደዌ ዘመቅሰፍት ለስጋና ለነፍስ የሚተርፍ ደዌ ነው። ደዌ ዘመቅሰፍት አንድ ሰው ኃጢአትን እያዘወተረ በኃጢአቱ ተጸጽቶ ንስሐ ከመግባት ይልቅ ኃጢአቱን እንደ ጽድቅ ቆጥሮ የሚኖርና በንስሐ የማይመለስ ከሆነ ደዌ ዘመቅሰፍት ይታዘዝበትና ንስሐ ሳይገባ በድንገተኛ ሞት ይሞታል። ሰው በደዌ ዘመቅሰፍት ምክንያት በስጋው እድሜው አጥሮ ሞቶ በነፍሱ ደግሞ ሁለተኛ ሞት ይሞታል። ደዌ ዘመቅሰፍት ከእግዚአብሔር ዘንድ በቁጣው የሚመጣ ስለሆነ ሞት እንጂ የንስሐ ዕድል የለውም። ሞቱም በስጋና በነፍስ ነው። ለምሳሌ የአውናንን ኃጢአት ብናነሳ ለደዌ ዘመቅሰፍት ጥሩ ምሳሌ ይሆነናል። በኦሪት ዘፍጥረት በምዕራፍ 38 ቁጥር 6 እስከ 10 ላይ እንደተጻፈልን ይሁዳ ኤር የሚባል ልጅ ነበረው። እሱም ትዕማር የምትባል ልጅ አግብቶ ይኖር ነበረ። የይሁዳ ልጅ ኤር ግን በእግዚአብሔር ዘንድ እጅግ ክፉ ነበረ። እግዚአብሔርም ኤርን ቀሰፈው፣ ሞተም። ዛሬም በእግዚአብሔር ዘንድ እጅግ ክፉ ሆነው እነሱ ሳያውቁት እግዚአብሔር ባወቀ የተቀሰፉ ብዙ ሰዎች አሉ። ይሁዳም የኤርን ወንድም ልጅ አውናንን ወደ ወንድም ሚስት ግባ፣ አግባትም፣ ለወንድምም ዘር አቁምለት አለው። አውናንም እንደ ወንድሙ እንደ ኤር ክፉ ነበርና ለወንድሙ ዘር እንዳይተካለት ከትዕማር ጋራ ሩካቤ ስጋ ሲፈጽም ዘሩን ከማህፀኗ ውጪ በምድር ላይ ያፈሰው ነበረ። ዛሬም ይህንን ተግባር የሚፈጽሙ አሉ። በማህፀን ጽንስን የሚጠቀልለው እግዚአብሔር የአውናንን ተንኮልና ግፍ ተመለከተ። በአጸያፊ ድርጊቱ እግዚአብሔር አውናንን ቀሰፈው፣ እንደ ወንድሙ ኤር ሞተ። ወዳጆቼ፣ እግዚአብሔር በአዲስ ኪዳን ንስሐን ባይሰጠን፣ በልጁ በኢየሱስ ክርስቶስ ባይታረቀን ኖሮ ዘርን ከማህፀን ውጭ እያፈሰስን፣ ዘርን በኮንዶም እየቋጠርን ያለ ቦታው ስናውለው ስንጥለው እንደ አውናን በተቀሰፍን ነበረ። ምሕረቱና ቸርነቱ ይዞን ይኸው ከነ በደላችን አለን። በዓለማችን ላይ በሕይወት ካሉት የሰው ልጆች ይልቅ የመፈጠር እድል እያላቸው ግን ባልባሌ ቦታ በሚፈስ ዘር ልጆች የመሆናቸው እድል የተጨናገፉ ይበልጣሉ። ስንት ጳጳሳት፣ ሀገር መሪዎች፣ ለወገንና ለሀገር የሚጠቅሙ ሰዎች የሚሆኑትን ዘርን ያለ ቦታው በማፍሰስ ምክንያት እያጠፋን ስለሆነ ይህ የአውናን ድርጊታችን ደዌ ዘመቅሰፍት እንዳይሆንብን ከዚህ ድርጊታችን ልንታቀብ ይገባል። ፍትሐ ነገሥትም በአንቀጽ 24 ቁጥር 928 ላይ ዘርን ከማህፀን ውጭ ስለማፍሰስ ሲናገር ከሴት ጋር የተኛ ዘሩንም ከእርሷ ያራቀ ቢኖር ከሞት አይዳን። የይሁዳ ልጅ አውናን ከወንድሙ ሚስት ጋር በተገናኘ ጊዜ ዘሩን ከእርሷ አውጥቶ በምድር ያፈስ እንደነበረ ይህን ስራውን መስራቱን በእግዚአብሔር ፊት በጸና ጊዜ እንደገደለው መጽሐፍ ይናገራል በማለት ያስቀምጥልናል። እዛው ላይ ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን የተረጎመውን በማምጣት ለተፈጥሯቸው ልጅ እንዳይገኝ እነሆ ይጥራሉ፣ ይህስ ካሉት መታጣት ይከፋል። ይህም ክፋት ያሉት ይታጡ ዘንድ ነው። ይህም ዘርን አውጥቶ በማይሆን ቦታ ስለማፍሰስ ይሆናል፣ ጽንስን ስለመከልከል ስራይንም በማድረግ ይሆናል በማለት ዘርን ከማህፀን ውጭ ማፍሰስ ትልቅ ኃጢአትና ሞትን የሚያመጣ ደዌ ዘመቅሰፍት መሆኑን ይናገራል። ወዳጆቼ፣ ከዚህ ጋር አያይዘን ዛሬ አመመኝ፣ ሰላምና ጤና ነሳኝ የምንለው በሽታ የምን መገለጫ እንደሆነ ባጭሩ እንመልከት። አንደኛ፣ ደዌ ወይም በሽታ የእግዚአብሔር ድንቅ ስራ መገለጫ ይሆናል። በዚህ በዮሐንስ ወንጌል በምዕራፍ 9 ቁጥር 1 እስከ 15 ላይ የተጻፈው ታሪክ ለዚህ ማስረጃ ነው። ሰውየው ሲወለድ ጀምሮ አይነ ስውር ነበር። የጌታችን ደቀ መዛሙርት አይነ ስውሩን ሰው አይተው መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። እዚህ ላይ ልብ ልንለው የሚገባን ቅዱሳን ሐዋርያት አንድ ሰው ኃጢአት ሲሰራ በኃጢአት ምክንያት ደዌ እንደሚይዘው የተናገሩትን ነው። ለዚህም ነው ጌታችንን ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው ብሎ የጠየቁት። ጌታችንም የእግዚአብሔር ስራ በሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ብሎ መልሶላቸው አይነ ስውሩን ምራቁን ጭቃ ላይ እንትፍ ብሎ አይኑን ቀብቶት በሰሊሆም መጠመቂያ እንዲጠመቅ አዞት እንዲፈወስ አድርጎታል። ስለዚህ በሽታችን የእግዚአብሔር ድንቅ ስራ የሚገለጥብን ሰዎች የምንሆናለን። ብዙዎችም በሽታቸው የእግዚአብሔር የእመቤታችን የቅዱሳን መላእክትና የቅዱሳን ድንቅ ስራ መገለጫ ይሆናል። ሁለተኛ፣ ደዌያት የደግነትና የጽድቅ ምልክቶች ሆነው ይታያሉ። ቅድም እንዳልኩት ደዌ ዘበጸጋ የደግነትና የጽድቅ ምልክቶች እንጂ በራሳቸው በሽታዎች መቅሰፍቶች አይደሉም። ሶስተኛ፣ ደዌያት መቅሰፍቶች ሆነው የእግዚአብሔርን ሕግ ከመጣስ ትእዛዙንም ከመናቅ ይመጣሉ። ለዚህ ጥሩ ምሳሌ የሚሆነው በትንቢተ ኢዮኤል ምዕራፍ 1 ቁጥር 1 እስከ 9፣ በዘሌዋውያን ምዕራፍ 26 ቁጥር 1 እስከ 46 እንዲሁም በሐዋርያት ሥራ በምዕራፍ 5 ቁጥር 1 እስከ 10 ላይ ያለውን የሐናና የሰጲራን ሞትና የአውናንን መቅሰፍት መመልከት ይቻላል። አራተኛ፣ መቅሰፍቶች የበደልና የዝሙት ውጤቶች ሆነው የሚከሰቱበትም ጊዜ አለ። ይህንንም ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 1 ቁጥር 18 ላይ እውነትን በአመፃ በሚከለክሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና በማለት ጽፎልናል። ቅዱስ ዮሐንስም በራእየ ዮሐንስ በምዕራፍ 19 ቁጥር 1 እስከ 2 ላይ በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት የባሮቹን ደም በእጇ ስለተቀበለ ፍርዶቹ እውነትና ጽድቅ ናቸውና በማለት የተናገረው ንስሐ ካልገባን ዝሙት ከእግዚአብሔር ዘንድ ፍርድ እንደሚያመጣብን ያሳያል። ስለዚህ ኃጢአት እየሰራን እግዚአብሔርን እያስመረርን ስንኖር ኃጢአታችን መቅሰፍት ይሆንብናል። የወለላይቱ እመቤት ልጆች፣ ደዌ ዘኃጢአት ቢይዘንም በንስሐ በጸበል በጸሎት በስግደትና በቅዱስ ቁርባን ወዘተ እንድናለን። ደዌ ዘበጸጋም ከሆነ በሚያልፍ በሽታችን የማያልፍ ጸጋና ክብርን እናገኝበታለንና እንታገስ። እግዚአብሔር ቅዱሳንና ወዳጆቹን ከሚፈትንበት አንዱ ደዌ ነው። በክርስትናው ዓለም ከተማሩት ከሚያስተምሩት ሰዎች ይልቅ በመከራ በፈተና ያለፉ ምዕመናን ዋጋቸው በእግዚአብሔር ዘንድ ትልቅ ነው፣ ማዕረጋቸውም ከፍ ያለ ነው። በስጋቸው በደዌ ወይም በሕመም የተፈተኑ ቅዱሳንና አልማዝ አንድ ናቸው። አልማዝ በቀላሉ አይገኝም። የእግዚአብሔርን ፈተና ያለፉ ሰዎችም በቀላሉ አይገኙም። አልማዝ ውድ ነው። በመከራ በፈተና ያለፉ ምዕመናንም ጸጋቸው ክብራቸው ውድ ነው። አልማዝ እጅጉን ጠንካራ ነው። በመከራ በፈተና ያለፉ ምዕመናንም በመንፈሳዊ ሕይወታቸው ጠንካሮች ናቸው። ዘካርያስ ስለ አልማዝ ጥንካሬ ልቡ በደነደነ ሰው ምሳሌ ሲናገር በትንቢተ ዘካርያስ በምዕራፍ 7 ቁጥር 12 ላይ ሕጉንና ቃሉን እንዳይሰሙ ልባቸው እንደ አልማዝ አጠነክሩ በማለት ገልጿል። ሕዝቅኤልም በትንቢተ ሕዝቅኤል በምዕራፍ 3 ቁጥር 9 ላይ ከቡላድ ድንጋይ ይልቅ እንዳለ አልማዝ ግንባርን አጠንክሬአለሁ ብሏል። አልማዝ እጅጉን አንጸባራቂ ነው። በመከራ በፈተና ተፈትኖ ያለፉ ምዕመናንም ጸጋቸው ክብራቸው ለሌሎች አንጸባራቂ ነው። አልማዝ በየትኛውም እሳት አይቃጠልም። በፈተና በመከራ ተፈትነው ያለፉ ምዕመናንም በፈተና እሳት አይቃጠሉም። አልማዝ እጅጉን ንጹሕ ነው። በመከራ በፈተና ተፈትነው ያለፉ ምዕመናንም ንጹሐን ናቸው። አልማዝ ከከበሩ ድንጋዮች ወይም ማዕድናት ውስጥ እጅግ የከበረ ነው። በፈተና በመከራ ያለፉ ምዕመናንም ከየትኛውም ሰው ይልቅ በእግዚአብሔርና በሰዎች ዘንድ ክቡራን ናቸው። አልማዝ የከበረ መሆኑን ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 13 ላይ የከበረ ዕንቁስ ብሎ ሰርዲዮስ፣ ቶጳዚዮን፣ አልማዝ፣ መረግድ፣ ኢያሰጲድ ብሎ ከነዚህ ከከበሩ ማዕድናት ጋር አልማዝን ጠቅሷል። ስለዚህ እግዚአብሔር ከወርቅ ይልቅ እንደ አልማዝ ውድ፣ ጠንካራ፣ አንጸባራቂ፣ ንጹሕ፣ የከበረ ሊያደርገን በደዌ ወይም በሕመም ይፈትነናል። በፈተና በመከራ የሚጸና ሰው፣ በደዌ ዘበጸጋ ያለፈ ሰው በእውነት በእግዚአብሔር ጸጋ የከበረና የሕይወት አክሊልንም የሚቀዳጅ ነው። ይህንንም ቅዱስ ያዕቆብ በመልእክቱ በምዕራፍ 1 ቁጥር 12 ላይ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ብሏል። ዛሬ በትዕግስቱ የምናነሳው ለሰው አስተማሪ የምናደርገው ኢዮብ ኢዮብ የምንለው በሕይወቱ በአምልኮቱ በታማኝነቱ በቀናው አጋንንት በመፈተኑና በሽታውን ታግሶ የአጋንንት ውጊያ አልፎ ጸጋና ክብርን በማግኘቱ ነው። ኢዮብ አልማዝ ነው። በብዙ መከራና ፈተና አልፎ በትዕግስቱ ጠንካራና አንጸባራቂ ይሆናል። እኛም በፈተናችን በመከራችን በበሽታችን ተፈትነን የምንወድቅና ወደኋላ የምንጓዝ ሳይሆን ፈተናውን አልፈን እንደ አልማዝ ያድርገን። እግዚአብሔር አምላካችን በትንቢተ ኤርምያስ በምዕራፍ 30 ቁጥር 17 ላይ እኔ ጤናህን እመልስልሃለሁ ቁስልህንም እፈውሳለሁ ስላለን እግዚአብሔር ጤናችንን ይመልስልን፣ የስጋና የነፍስ ቁስላችንንም ይፈውሰን። እንዲሁም በዚሁ በትንቢተ ኤርምያስ በምዕራፍ 14 ቁጥር 9 ላይ ፈውስን በተስፋ ተጠባበቁ ስላለን ደዌ ዘኃጢአትም ይሁን ደዌ ዘበጸጋ በጾም በጸሎት በስግደት በቅዱስ ቁርባን በትዕግስትና በጽናት ሆነን ከእግዚአብሔር ዘንድ የነፍስና የስጋን ፈውስ ልንጠባበቅ ይገባል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።